ዘላቂ ሰላምን ለማምጣት የሃይማኖት መሪዎች ሚና የጎላ በመሆኑ የበኩላቸውን ሚና እንዲወጡ የሰሜን ወሎ ዞን አስተዳዳሪ አቶ አራጌ ይመር ጠየቁ። በዞኑ ሀብሩ ወረዳና መርሳ ከተማ የሚገኙ የሃይማኖት አባቶች፣ ተጽዕኖ ፈጣሪ ግለሰቦችና ነዋሪዎች ከመንግስት የስራ ኃላፊዎች ጋር በሰላምና በጸጥታ ዙሪያ ተወያይተዋል። መረጃው የሀብሩ ወረዳ መንግስት ኮሚኒኬሽን ነው። የሸዋ አስከፌ እንደሚከተለው ያቀርበዋል።
በሰሜን ወሎ ዞን ሀብሩ ወረዳና መርሳ ከተማ የሚገኙ የሃይማኖት አባቶች፣ ከማህበረሰቡ የተውጣጡ የህብረተሰብ ክፍሎች በክልሉ የጸጥታ ጉዳይ ዙሪያ ከመንግስት የስራ ኃላፊዎች ጋር ውይይት አድርገዋል። ከዚህ በፊት በተካሄዱ ጦርነቶች ሰብአዊና ቁሳዊ ጉዳት ደርሶብናል ያሉት የውይይቱ ተሳታፊዎች አሁን በክልሉ የተፈጠረው የሰላም ችግር በውይይት ሊፈታ ይገባል ብለዋል።
በጦርነቱ አጣነው ብዙ ነው። ልጆቻችንን አጥተናል፣ ንብረታችንን አጥተናል፣ መኖሪያ ቤታችንን አጥተናል። ስለዚህ በሰላም ነው ሁሉ ነገር የሚገኘው።
መንግስት በዲሞክራሲ በካርድ ምረጡኝ የሚልበት ሰዓት አለ፣ ወቅት አለው። ያን ሰዓት ካልጠቀመን እኮ የዞን አመራር ነኝ ብለህ አትተውም። ህዝብህ እየተጎዳ ትመርጣለህ፣ የምፈልገውን አካል ታስመርጣለህ፣ የምፈልገውን አካል። አፈሙዝ ግን ጎጂ ነው።
ችግሩ በሰላም እንዲፈታ ደግሞ የሃይማኖት አባቶች የበኩላቸውን ድርሻ መወጣት ይገባቸዋል ብለዋል።
የሃይማኖት አባቶች በየገጠሩ እየሄዱ ወጣቱንም ህብረተሰቡንም በመሰብሰብ ምንድነው ችግርህ ብለው ጠይቀው እነሱ ይህንን ነገር ይህን ሰላም ማምጣት ይችላሉ ብዬ 100% አምናለሁ። ከዛ እነሱ ያመጡትን ነገር ወደ እናንተ በማቅረብ መንግስት ደግሞ ያንን የሚያስተካክልበትን መንገድ ጥያቄው ከተመለሰ ይሄ ሰላም ይመጣል ብዬ አስባለሁ።
በሃይማኖት አባቶች፣ በእድር መሪዎች፣ በሀገር ሽማግሌዎች፣ በአመራሮቻችን፣ በሴት አደረጃጀት እንወያይበትና ችግሩ ይፈታል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰላምን የምትሰብክ ብቻ ሳትሆን ሰላምንም የምትሰጥ ጭምር ናት። ይህ መያዝ አለበት። ሰላም የባለስልጣናት ሁሉ መሪ ነው። የንጉስም ሁሉ ንጉስ ነው። ሰላም የህይወት ራስ ነው። በዚህ ማንም ጥያቄ የለውም። ይህንን ለማምጣት ግን አንድ ወገን ብቻ ወግናል። ችግር ያለበትን የሃይማኖት አባት የሃይማኖት ፎረም አለ። የመንግስትን በመንግስት የፋኖችን በፋኖ ነግረን ወደ ድርድሩ መተን አስታርቀን አስማምተን እንሂድ። ውጤቱ ይሄ ነው።
የክልሉ መንግስት እንደ ክልል መንግስት፣ የፌዴራሉም እንደ ፌዴራል መንግስት ጉዳዩን በውይይት ይፈታልን። እኛም ሀታ ያለነው እንሸምግል፣ እንሸማገል፣ ይህን ነገር በውይይት እንፍታው። ይሄ ነው መፍትሄው።
የሰሜን ወሎ ዞን ዋና አስተዳዳሪ አቶ አራጌ ይመር በህዝቡ የሚነሱ ጥያቄዎችን ለመመለስ እየተሰራ በመሆኑ ዘላቂ ሰላም እንዲመጣ የሃይማኖት አባቶች የበኩላቸውን እንዲወጡም ጠይቀዋል።
ከአማራ ህዝብ እንደ ራሳችን የሚመለከቱ ጥያቄዎች አንድ ባንድ ቆጥሮ ፓርቲያችን ወይም ብልጽግናችን ለህዝቡ ቃል በመግባት አንዳንዶቹ በመፈታት ላይ ያሉ ሲሆኑ፣ አንዳንዶች ደግሞ በሂደት ላይ የሌሎችንም ብሔር ብሔረሰቦች ይሁንታ የሚጠይቁ ሆኖ በመገኘታቸው እነሱን በጊዜ ገደብ ተቀምጠው በመፈታት ላይ ሂደት ይገኛሉ። ይሄ የእርስ በርስ ግጭትና ደም መፋሰስ ቀርቶ እናንተና አባቶች፣ እህቶች፣ ወንድሞች ጋር የሰላሙን ዘላቂነት በመምከር ይህን ሰላም ህብረተሰቡ አጽንቶ እንዲይዘው ሰላምን እንዲረከብ አካባቢውን እንዲጠብቅ ለማድረግ ሰፊ የሆነ ውይይት እና ምክክር ከእናንተ ጋር ማድረግ አስፈልጓል።
የሰሜን ምስራቅ እዝ ምክትል አዛዥ ሜጀር ጀነራል ሻምበል ፈረደ በአማራ ክልል እየተንቀሳቀሰ ያለው የታጠቀ ኃይል እየሄደበት ያለው መንገድ የአማራን ሕዝብ ጥያቄ የሚያስመልስ አይደለም ብለዋል።
የአማራ ሕዝብ የሚባሉ ጥያቄዎችን ወስዶ እሱን እንደ መሸሸጊያ ይጠቀምበታል። ነገር ግን እሱን የሚያሳጣ ኃይል ነው ያለው። እሱን የሚያሳጣ ኃይል ነው ያለው። በትክክል ካየነው ለአማራ የሚታገል ሳይሆን አማራ የሚዋጋ ኃይል